ሰበር እጅግ አስቸኳይ መረጃ፣ ብፁዕ አቡነ አብርሃም በሕግ ቁጥጥር ስር ዋሉ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የቁርጥ ቀን አባት ድሃ ተበደለ፣ ፍርድ ተጓደለ በማለት እውነትን እውነት ሲሉ የኖሩ የቤተ ክርስቲያኑ የበላይ አባት አቡነ አብርሃም ከኤርፖርት ተይዘው ከሀገር እንዳይወጡም ታግደዋል። የገዢው አካልም የበቀል እርምጃውን በይፋም ጀምሯል። የቅዱስ ፓትርያርኩ ጉዞ ዓላማው በይፋ ተጋለጠ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በፓትርያርክነት የሚመሩት ቀዳማዊ ፓትርያርክ አቡነ ማትያስ ከሀገር የወጡበት ዓላማም ተነግሯል። በዚህ ጉዞ ላይም ከፍተኛ ጫና ሲፈጥር የነበረው የቤተ ክርስቲያን የቁርጥ ቀን ልጅም ለእስርም ተዳርጓል። በቤተ ክህነቱ ላይ እየተፈጸመ ያለው ምን ይሆን የሚለውን እኛም በዝርዝር መረጃችን አካተናል፣ የምታደምጡት ይሆናል። በሌላኛው መረጃችን እናት ፓርቲ አስቸኳይ መግለጫ ወጣ። ከፊታችን ያለውን የምርጫ ሂደትን አስመልክቶ ልብ ሊባል የሚገባ መግለጫም ከእናት ፓርቲም ተላልፏል። በሌላኛው መረጃችን እጅግ አሳዛኝ ልብ ሰባሪ ዜና እረፍት ተሰማ። የኢትዮጵያ ሙሉ ወንጌል ቤተ ክርስቲያን አማኞች ቤተ ክርስቲያንን ከመሰረቱ አባቶች መካከል ቀደምት የነበሩ የወንጌል አርበኛ ከዚህ ዓለም ድካም ማረፋቸው ተገልጿል። እኛ አባት ማን የሆኑ የሚለውን በመረጃችን አካተናል። እስከ መረጃው ፍጻሜ አብራችሁን ቆዩ። አስቀድመን ወደ ያዝንላችሁ መረጃችን ስናልፍ ብፁዕ አቡነ ኤልያም የጋሞና ጎፋ ባስኬቶ ዞኖች ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል በአርባ ምንጭ ከተማ አቡነ ሰላም ሁለተኛ ደረጃ ትምህርት ቤት ተገኝተው ማዕድ ማጋራት መርሃ ግብርን አከናወኑ። በጋሞ ጎፋና ጎፋ ባስኬቶ ዞኖች ሀገረ ስብከት በአርባ ምንጭ ከተማ አቡነ ሰላም ሁለተኛ ደረጃ ትምህርት ቤት ተማሪዎችና መምህራን ለተቸገሩ ወገኖች ማዕድ ያጋሩ ሲሆን የጋሞና ጎፋ ባስኬቶ ዞኖች ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ኤልያም በአቡነ ሰላም ሁለተኛ ደረጃ ትምህርት ቤት ተገኝተው እንዳሉትም ተማሪዎቹ ምንም እንደሌላቸው ወገኖች ማዕዳቸውን ከመምህራኖቻቸው ጋር በመሆን ስላጋሩ አመስግነው አርአያነታቸውም ሊጎለብት ይገባል ሲሉ መክረዋል። በማዕድ ማጋራት የተዘጋጀውን ማዕድም የተቋደሱ ወገኖች በተደረገላቸው ሁሉ መደሰታቸውን ገልጸው የአቡነ ሰላም ሁለተኛ ደረጃ ትምህርት ቤት ተማሪዎችና አስተማሪዎችንም ማመስገናቸው ተገልጿል። አስከትለን ወደ ያዝንላችሁ መረጃችን ስናልፍ በድጋሚና ቀሪ ምርጫ አንሳተፍም ሲሉ እናት ፓርቲ ማስታወቁ ተገለጸ። የዲሞክራሲ ስርዓት አንደኛ መገለጫ በህዝብ ነጻነት ምርጫ በተመረጠ አካል እንዲተዳደር መቻሉ መሆኑ ነው ሲል መግለጫውም ያክላል። በሀገራችን ኢትዮጵያ በስድስተኛ ዙር ሀገር አቀፍ ምርጫ ወቅታዊ ምርጫ ባልተከናወነባቸው ድጋሚ ምርጫ በሚደረግባቸው አካባቢዎች ምርጫ ለማካሄድ የኢትዮጵያ ብሔራዊ ምርጫ ቦርድ እንቅስቃሴ እያደረገ እንደሆነ ይታወቃል። የተጠቀሰው ምርጫን አስመልክቶ ሀገር አስቸኳይ ጊዜ አዋጅ ስር ከመሆኗ እንዲሁም በተለያዩ አካባቢዎች ካለው የጸጥታ ሁኔታ አኳያ ምርጫ ለማካሄድ አስቸኳይ ሁኔታዎች እንደሌሉ በመጥቀስም ቦርዱ መጠየቃቸው ይታወሳል የሚለው የፓርቲው መግለጫም፣ ይሁን እንጂ ቦርዱ ያቀረበውን ጥያቄ ከግንዛቤ በማስገባት የጠየቀውን ማስተካከያ ማድረግ ባለመቻሉ በተጠቀሰው ቀሪና ድጋሚ ምርጫ የማንሳተፍ መሆናችንን ለሕዝባችን ይፋ እናደርጋለን ሲሉም በላኩት መግለጫ ላይ ማሳወቃቸውን ተመልክተናል። ወደ ሌላኛው መረጃችን ስናልፍ የቅዱስ ፓትርያርክ ጉዞ ዓላማው በይፋ ተጋልጧል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በፓትርያርክነት የሚመሩት ቀዳማዊ ፓትርያርክ ብፁዕ አቡነ ማትያስ ከሀገር መውጣታቸውን ተከትሎም በርካታ መረጃዎች በማህበራዊ ትስስር ገጽ ላይ እየተዘዋወሩም ይገኛል። ታዲያ የፓትርያርኩን ጉዞ አስመልክቶም ዓላማው ይህ ነበር በማለትም መልእክታቸውን እንዲህ ሲሉም አጋርተዋል። በዚህ ጉዞ ውስጥ ተወዳጅ ወንድማችን መሪጌታ ብርሃኑ ተክለያሬድ ቀድሞ ሄዶ ሳውዝ አፍሪካ ለፓትርያርኩ የአቀባበል ዝግጅት አዲስ በተመደበበት ቦታ ለመስራትም ነበር። በቤተ ክህነቱ ምንደኞች ጥቆማ በሚወጣበት ቀንም እቤቱ ድረስ ሄደው በሌሊትም ያዙት። ከዛም ከቤተሰብ ከወዳጅ ዘመዶቹ እንዳይገናኝ አዋሽ አርባ ካሉት የግፍ እስረኞች ጓደኞቹ ጋርም አብሮ ሆኖ ይህንን ከባድ ጊዜ እንዲያሳልፍ እንኳን አፋር በረሃ ወስደውም ዘጉበት። ይህ ግፍም ነው ነውርም ነው። የህፃን ልጅ አምላክ ይፈርድባቸዋል። ይህን ንጹህ ሀገር ወዳድ ቤተ ክርስቲያን አፍቃሪ በዚህ ልክ ማሰቃየት ይብቃ። ፍትህ ለመሪጌታ ብርሃኑ ተክለያሬድ በማለትም የኢትዮ ቤተሰብ ሚዲያም በማህበራዊ ትስስር ገጻቸው ላይ በእስር ላይ ለሚገኘው መሪጌታ ብርሃኑ ተክለያሬድን አስመልክቶ ከእስር እንዲለቀቅና እንዲሁም በተጨማሪም ቅዱስ ፓትርያርኩም ከሀገር ውጭ ባደረጉት ጉዞ አማካኝነትም ቀደም ብሎ ከሀገር በመውጣት አቀባበል ሊያደርግላቸው እንደነበር፣ ነገር ግን ከቤቱ አፋፍሰው እንደወሰዱት በመግለጽም አሁን ላይ ከቤተሰብ ከወዳጅ ዘመድ አርቀው እንደጣሉት በመግለጽ ፍትህ በማለትም ድምጻቸውን እያሰሙ እንዳለም ተመልክተናል። በሌላኛው መረጃችን ብፁዕ አቡነ አብርሃምን አስመልክቶ የወጣው ሰበር መረጃ ወዳጃችን ከእውነኛ ሰው ሰማን ብለው እንዲህም ሲሉ ተናግረዋል።
ብፁዕ አቡነ አብርሃም ከሀገር እንዳይወጡ ፓስፖርታቸው ተያዘ የተባለው ስህተት ነው። ፓስፖርታቸው በእጃቸው ላይ ነው። ጉዞውን የቀሩት የቅዱስ ሲኖዶስ ዋና ጸሐፊ ከሀገር እንዳይገቡ ተከልክለው ሳለ ቄስ በላይም ታስሮ እናም አሁን ላይ እሳቸውም ከፓትርያርኩ ጋር ከሄዱ ቤቱ ባዶ ስለሆነ ነው በማለትም ሹክ ማለታቸውም ተገልጿል። በዚህም አማካኝነት ለቀረበው ጥያቄም በጉዞ ዝርዝር ውስጥ ስማቸው ተካቶ የዲፕሎማት ፓስፖርታቸው ለኢሚግሬሽን ከተላከ በኋላ የእሳቸው ብቻ ተለይቶ ለምን ቀረ በሚለው ጉዳይም ከዛም ዝርዝር ውስጥ የእሳቸው ስም እንዲወጣ ተደርጎ ለኤርፖርት በ VIP ስለሚያልፍ ደብዳቤ እንዲጻፍስ ለምን ተደረገ? የመጨረሻው ይህ ጉዞ መርሃ ግብር ሲዘጋጅ ቀድሞ ሳይታሰብ አሁን እንዳይሄዱ ነገሮች ከተስተጓጎሉ በኋላ የቀሩት ቢሮ ባዶ ስለሆነ ነው መባሉ ሚዛንስ ይደፋል ወይ? ብቻ መጨረሻው ነገ የሚታይ ነው። የበቀል እርምጃ ጅራፍ በሁሉም ላይ መድረሱም አይቀሬ ነው። ብንሸፍነውም ብንደባብቀውም እነሱ ስራቸው በግልጽ እየሰሩ ነው። እስካሁን የቅዱስ ሲኖዶስ ዋና ጸሐፊ ሀገር እንዳይገቡ ተከልክለው ነው ያሉት። ቀድመው የተናገሩት መረጃ የተቃወማቸው ወደ ሀገር አትገቡም ዜግነት ሰበብ እዚህ ያሉትን ደግሞ መውጣት አይችሉም። ይህ አሁን ላይ እየተፈጸመ ነው። በቀጣይ ሁሉም እውነት ፍንትው ብሎ ይገለጣል በማለትም የብፁዕ አቡነ አብርሃም ከሀገር እንዳይወጡ የተከለከሉበት እውነታም ፓስፖርታቸው መቀማቱን በሕግ ቁጥጥር ስር ውለውም ሳይሆን ነገር ግን ቤተ ክህነቱ ባዶ እንዳይሆን የሚያስተዳድረው ሰው የለም። የቅዱስ ፓትርያርኩ ዋና ጸሐፊ ወደ ሀገር እንዳይገቡ ተከልክሏል። ቀሲስ በላይም በእስር ላይ ነው የሚገኘው። አሁን ላይ አቡነ አብርሃምም ከሀገር ከወጡ ቤቱ ባዶ ይሆናል የሚል ሚዛን የማይደፋ ምክንያት በመስጠትም ከጉዟቸው እንዳስቀሯቸውም ተገልጿል። በዚህ ዙሪያ ላይ የሚወጡ ሌሎች መረጃዎች ካሉ እየተከታተለን የምናደርሳችሁ ይሆናል። መምህራን እየቆዘሙ ቅሬታ ተሸክመው ክፍል ውስጥ ገብተው ትውልድ ለመቅረጽ ይቸገራሉ በማለት ዮሐንስ በንቲ መልእክታቸውን አስተላለፉ። በኢትዮጵያ በተለያዩ ክልሎች ለሚነሱ ደሞዝን መሰረት ያደረጉ ቅሬታዎች ትልቅ መንስኤ የመልካም አስተዳደር ችግር መሆኑ የኢትዮጵያ መምህራን ማህበር ለቲክቫህ ኢትዮጵያም ገልጿል። የማህበሩ ፕሬዚዳንት ዮሐንስ በንቲም ከቲክቫህ ኢትዮጵያ ጋር ባደረገው ቆይታም እንዳለውም ከሆነ በተለያዩ ክልሎች የሚገኙ መምህራን የሚያነሷቸው ቅሬታዎች በዚህ ዓመት ብቻ የተስተዋሉ ሳይሆኑ ሰንበትበት ያሉ ቢሆንም መፍትሄ ሳይሰጣቸው አሁንም እንደቀጠሉም ናቸው። ለምን ችግሩን መቅረፍ አልተቻለም በሚለው ዙሪያም ዮሐንስ በንቲ እንዳሉትም ከሆነ ልክ ነው፣ የመልካም አስተዳደር ችግር ነው። ይሄ የመልካም አስተዳደር ችግር ሀገራዊ እየሆነም ነው። መምህራን የዚህ ገፈት ቀማሽ ሆነዋል። የግምገማ check list ም መደረግ አለበት ብለን ከሚመለከተው ጋር እያወራን ነው። በተለይ መምህራን ላይ የሚከሰተው ችግር ከትውልድ ጋር የተያያዘ ነው። መምህራን እየቆዘሙ እያዘኑ ቅሬታ ተሸክመው ክፍል ውስጥ ገብተው ትውልድን ለመቅረጽ ይቸገራሉ። ችግሩ በፍጥነት መታረም አለበት በማለት መልእክትን ያስተላለፉ ሲሆን የመልካም ችግር አስተዳደር ሲሉ ምን ለማለት ነው ግልጽ ቢያደርጉት በማለትም ለቀረበላቸው ጥያቄም አንዱ ክፍያ ነው። መቼም መምህር የመንግስት ሰራተኛ ናቸው። የወር ደመወዝ በየጊዜ ማግኘት መቻልም አለባቸው። ለልማት ሲባል መምህራን ሳያሳምኑ ደመወዝ የመቁረጥ አይነት ቅሬታዎችን አልፈው አልፈው ይመጣሉ። በአብዛኛ በጥቂቱም እነዚህም ናቸው። እነዚህ ችግሮች በመሰረታዊ መፈታት ቢቻል ሌሎቹ ደግሞ በሂደትም ይፈታሉ። ከጸጥታ ጋር በተያያዘ ተፈናቃይ መምህራን በተመለከተም ተቋቁሞ ያለው መረጃ ምንድን ነው? ችግሩስ ለመቅረፍ ምን እየተሰራ ነው? ስንት መምህራን እንደተፈናቀሉ ተቋሙ ያውቃል በሚለው ጥያቄ ዙሪያም ዶክተር ዮሐንስ በንቲ እንዳሉትም ከሆነ በጦርነት ምክንያት የወደሙ ትምህርት ቤቶች አሉ። በዚህም የተፈናቀሉ ተማሪዎችና መምህራንም ይኖራሉ። በተቻለ መጠን ሰላም ወርዶ ወደ ቦታቸው ተመልሰው ስራቸውን እንዲሰሩ ከሚመለከታቸው አካላት ጋር ውይይት እያደረግን ነው በማለትም ፕሬዚዳንቱ ከጸጥታ ችግር ጋር በተያያዘ የሰጡት ማብራሪያ ይህንም ይመስል ነበር። በስተመጨረሻ ወደ ያዝንላችሁ መረጃችን ስናልፍ የኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን ከጀመሩት መካከል የመጀመሪያ የሆኑት በአገልግሎት ከ60 ዓመት በላይ በመቆየት ለብዙዎች የተረፉት፣ በትዳር 46 ዓመታትን ከወይዘሮ አይንዬ ጋር ያሳለፉት፣ ለብዙ ወጣት አገልጋዮችና አዲስ ትውልድ መልካም ልብ ያላቸው፣ ለብዙዎች አርአያ የሆኑ የተወደዱ አባት ፓስተር ዶክተር ዘለቀ አለሙ ወደ ጌታ መሰብሰባቸው ተሰምቷል። በዶክተር ዘለቀ አለሙ ህልፈተ ሞት ላይም ቤተ ክርስቲያኗ ለወዳጅ ቤተሰቦቻቸው መጽናናትን እግዚአብሔር ይስጥልን ስትል የመጽናኛ መልእክት እንዳስተላለፈችም ተመልክተናል። እኛም በሚዲያችን ስም ለሟች ቤተሰብ፣ ወዳጅ ዘመዶች መጽናናትን ተመኘን።